رفع عيسى إلى الله عز وجل፣ ዒሳ ወደ አላህ ነው የተነሳው። በማን? በአላህ ስብሓነሁ ወተዓላ ስልጣን ማለት ነው። ይህንን አንቀጽ የምንመለከተው ዒሳ አንደኛ ላለመገደል፣ ላለመሰቀሉ፣ በሰዎች እጅ አሳልፎ ላለመሰጠቱ የሚያስረዳን ነው። ሰዎች ውስጥ በዛን ሰዓት ሊገሉ ፈልገው ነበር፣ ግን አልገደሉትም፣ አልሰቀሉትም ይላል። ይህንን ደግሞ ጠቅላይ የሆነውን ሐሳቡን ኢየሱስ ተሰቅሏልን በሚለው ላይ ሌላ ፕሮግራም ስለሚኖረን እዛ ላይ እንመጣለን። ከዚህ ላይ ግን የፈለግነው ነገር ምንድን ነው? ፈጣሪ አምላክ ወደሱ አንስቶታል። ቀድሞ ያለ አባት የፈጠረው ጌታ አንስቶታል፣ በሰዎች እጅ አሳልፎ አልሰጠውም። የዒሳን ማንነት ከምንማራቸው ነጥቦች ውስጥ ለማስገባት ተፈልጎ ነው። ሌላውና በቁርአን ምዕራፍ 3 ቁጥር 59 ላይ የሚገኘው የሱረት አሊ ዕምራን አያ ነው። እሱ ላይ إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። የዒሳ ምሳሌው የአዳም ቢጤ ነው። አዳምን አላህ عز وجل ከአፈር ፈጠረው፣ ሰው ሁን አለው ሆነ። ዒሳንም እንደዛው ሰው ሁን አለው ሆነ፣ ፈጠረው፣ ሰው ሁን አለው ሆነ ማለት ነው። ፈጣሪን እምቢ የሚል፣ ፈጣሪን አሻፈረኝ የሚል ፍጡር የለም። በፍላጎት ደረጃ አምልኮን ለፈጣሪ ብቻ አድርግ ሲባል ይህን ጉዳይ በመብት ደረጃ ስለለቀቀው አላህ እሺ የሚል ያመልካል፣ እምቢ የሚል ጠሟል። በዚህ መሃል ነው እንግዲህ ውሳኔው ያለው ማለት ነው። ወደ አጠቃላይ የዒሳ ማንነት ጉዳይ እንግዲህ ከመጣን ከቁርአን እስካሁን ድረስ ያየናቸው ነጥቦች መጠነኛ የሆኑ የቁርአን አያዎች ናቸው። እነዛም ቢሆኑ በስፋት ሲዘረዘሩ የነቢይላህ ዒሳን ማንነት በግልጽ ያስረዳሉ ማለት ነው። ጥሩ ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ ስለ ነቢይላህ ዒሳ? ብዙ ነገሮችን ብለዋል፣ ብዙ መልእክቶችን አስተላልፈዋል። በእምነት ደረጃ ግን በእምነት ደረጃ ምን ብለን ማመን እንደሚገባን ከአቡ ሁረይራ የተወራ ሐዲስ፣ ጠንካራ የሆነ ሐዲስ፣ በአቂዳ ደረጃ በእምነት ደረጃ የምንማረው አንድ ሐዲስ አለ። እሱን ለማስታወስ ሞክራለሁ። ከዛ በኋላ ወደ መጽሐፍ ቅዱስ የኢየሱስን ማንነት በተመለከተ የሚዘረዝሩ ነጥቦች ላይ እመለሳለሁ ማለት ነው። ነቢያችን ምን ይላሉ ዓለይሂ ሰላቱ ወሰላም ከአቡ ሁረይራ በተወራ ሐዲስ ላይ ማለት ነው፣ من شهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله وأن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه الجنة حق والنار حق أدخله الله الجنة على ما كان من العمل رواه البخاري ومسلم። ይህ ሐዲስ ብዙዎችን ሰዎች ያስተምራል፣ የብዙ ሰዎች ደግሞ እምነት እንዲሆንም ይጋብዛል ማለት ነው። አንድ ሰው የመሰከረ ከሆነ ምን ብሎ አምላኬ ፈጣሪ ሰማያትና ምድር ያስገኘው አምላክ አንድ አምላክ ብቻ ነው፣ ከሱ በቀር በእውነት ሊመለክ የሚገባው ማንም ምንም መቼም ቢሆን የለም ብሎ የመሰከረ፣ በእውነት የመሰከረ፣ ይህንን ምስክርነት ማለት ነው። በሐሰት የሚመሰክሩ ሞልተዋል። ለምን? በምላስ ብቻ የመሰክሩና ተግባራቸውና ልባቸው የሸፈተባቸው ማለት ነው። አላህ ይጠብቀን ከእንዲህ አይነቱ ጥፋት። ወሕደሁ ላ ሸሪከ ለህ፣ ብቸኛ ነው፣ ቢጤ የለውም፣ አጋር የለውም፣ ሸሪክ የለውም። ወአነ ሙሐመደን ዐብዱሁ ወረሱሉሁ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ቀድሞ ኖህ በነቢይነት እንደተላከ ሁሉ መቋጫና መደምደሚያ ተደርገው የተላኩ መልእክተኛ ናቸው ብሎ የመሰከረ ሰው የፈጣሪ ባሪያ ናቸው፣ የፈጣሪ መልእክተኛ ናቸው። በሰውና በፈጣሪ መካከል ያለውን የቅንነትን መንገድ የመመራትና እውነትን የመማር ስለ ፈጣሪ ማንነት የመመስከርን ትምህርት አስተምረዋል። በታዘዙበት ዘመን ላይ ወቅታቸው እስከፈቀደላቸው ጊዜ ድረስ፣ አላህ ስብሐነሁ ወተዓላ እስከፈቀደላቸው ወቅት ድረስ ቆይተው በነቢይነት አስተምረዋል። ይህ ቁርአን ለሳቸው ወርዷል። ለህዝብ በአጠቃላይ መልእክትን አድርሰዋል። እነሆ ዛሬም ለእኛም ለኢትዮጵያውያን ጭምር የእሳቸው መልእክትን የደረሰን ሙስሊምነታችን የተገኘው ከእሳቸው ነብይነት ነው። ፈሊላሂ አልሐምድ። ያንንም የመሰከረ ወአነ ዒሳ ዐብዱላሂ ወረሱሉሁ፣ ነቢዩ ዒሳ ወይም ኢየሱስ ክርስቶስ ዐብዱላሂ ወረሱሉሁ የፈጣሪ ባሪያ ነው፣ እንዲሁም መልእክተኛው ነው። ወዴት ነው የላከው? ነቢየን በኒ እስራኤል ነው፣ ወደ በኒ እስራኤሎች ነው የላከው። በሱረት አሊ ዕምራን ቁርአን ምዕራፍ 3 ቁጥር 49 ላይ እንደተጠቀሰው ወረሱለን ኢላ በኒ እስራኤል፣ ያንን ምስክርነት የመሰከረ ወከሊመቱሁ አልቃሃ ኢላ መርየም፣ ፈጣሪ አምላክ ቃልን ወደ መርየም ጣለ። ምን የሚል ቃል? ምን የሚል ቃል ነው? አላህ ስብሓነሁ ወተዓላ ልጅን እንደምትወልድ ያበሰረበትን ቃል ማለት ነው። ይህ በቁርአን ምዕራፍ 3 እና በቁርአን ምዕራፍ 19 ላይ በሰፊው ተብራርቷል። አያዎችም በዛው ዙሪያ ላይ ይገኛሉ ማለት ነው። ይህንን ቃል አላህ ወደ መርየም የጣለው በጅብሪል አማካኝነት ነው እና ወደ መርየም እንደምትወልድ የምስራችን ቃል አምጥቶ ነገራት። የምስራቹ ምንድን ነው? አበሰራት ማለት ነው። ማብሰሩን ለመግለጽ ነው። በዛ መሰረት ዒሳን ወለደችው። እሷም ደግሞ መልስ ሰጥታ ነበር እኮ በዛን ሰዓት ልጅን እንደምትወልድ። ቃለ እኔ የጌታሽ መልእክተኛ ነኝ ሲላት ቃለት አና የኩኑ ሊ ጉላሙን ወለም የምሰስኒ በሸሩን ወለም አኩ በግያ፣ እኔ ወንድም ያልነካኝ ስሆን እኔ ምንም አይነት አመንዝራም ሳልሆን እንዴት ልጅ ይኖረኛል ብላ ላለችው ጥያቄ ቃለ ሃዛ ይሄ የፈጣሪ ቃል ነው፣ የእሱ ትእዛዝ ነው። ስለዚህ ቀላልም ነገር ነው አላት። እስትንፋሱን እፍ ብሎባት ጸንሳው እንደወለደች ቁርአን በሱረቱ መርየም ላይ ያስረዳናል ማለት ነው። እሱን በተመለከተ ኢንሻአላህ አንድ ወቅት ራሱን በቻለ ቁርአናዊ መረጃን አንድ ፕሮግራም ልንይዝ እንችላለን በአላህ ፍቃድ ማለት ነው። ቅድም ለመጠቆም እንደሞከርኩት አለፍ አለፍ ባሉ የቁርአን አያዎች ነው የነቢይላህ ዒሳን ማንነት ለመጠቋቆም የተፈለገው። ምክንያቱም ብዙ ዑለማዎች፣ ብዙ ዱዓቶች፣ ብዙ ደግሞ አስተማሪዎች ሰዎች በዒሳ ዙሪያ ላይ ብዙ ብለዋል፣ ብዙ አስተምሯል። ውጭ ሀገርም የሚገኙ አገራችን ውስጥ የሚገኙ ማለት ነው። በተለይ በተነጻጸረ መልኩ ከቁርአንና ከባይብል ብዙ ፕሮግራሞች ተካሂደዋል። እኔም ያዘጋጀኋቸው ብዙ ፕሮግራሞች ነበሩ ማለት ነው። አሁን ደግሞ እንደገና ለማስታወስ እንደገና ደግሞ ይበልጥ ከወቅቱ ሁኔታ ጋር ከሚባሉ አባባሎች ጋር ለሙስሊሞች ከሚቀርቡ ጥያቄዎች ጋር ለማያያዝ ተፈልጎ ነው ማለት ነው። እና በዚሁ ነጥብ ውስጥ የነቢዩ ዒሳን ዓለይሂ ሰላም ነቢይነትን አስመልክቶ በተመለከተ ከነብይነቱ በፊት የሰው ልጅ ስለመሆኑ በማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ ያለውን ጥቅስ እንመለከታለን። ምን ይላል እዛ ላይ? የሰው ልጅ ስለሱ እንደተጻፈለት ይሄዳል፣ የሰውን ልጅ አሳልፎ ለሚሰጥ ለዛ ሰው ወየውለት ብሎ በይሁዳ ላይ የዛተበትን ዛቻ ያሳየናል ማለት ነው። ይህ ምን ማለት ነው? ኢየሱስ ራሱን የሰው ልጅ ካለ በኋላ አምላክ ነህ ብሎ ማለት መለጠፍ ነው የሚሆነው በሱ ላይ። ራሱን የሰው ልጅ ነኝ ካለ በኋላ የለም የሰው ልጅ አይደለህም ፈጣሪ ነህ ከተባለ ማመጽ ነው። ይሄ ማንን አመጹ ሰዎች? ኢየሱስን። ኢየሱስ ግን ፈጣሪን አላመጸም። ሰዎች ያመጹ ሰዎች እንደውም ወደ እውነት እንዲመለሱ በዚህ አይነት መልክ አስተምሯል ብለው ሌሎች ያስተምራሉ፣ ይሰብካሉ። ሰባኪያን፣ ወንጌላውያን ያስተምራሉ። እንግዲያውስ ይህንን ትምህርት ከመጽሐፉ ለምን አንወስደውም ለሚለው ጥያቄ መላሾቹን ነው የምንጠብቀው። መልሱን ለሚሰጡ ሰዎች እንተዋለን ማለት ነው። ነገር ግን አምላክ ማን ነው፣ ፈጣሪ ማን ነው ወደሚለው ጥያቄ ከመጣን ፈጣሪ ማለት ሰማይና ምድርን የፈጠረ አምላክ ነው። እሱ ማን ነው? ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ የተጠቀሰውን ጥቅስ ብንመለከት መልስ እናገኛለን። ለማነጻጸር ፈልገን ነው። ከማህፀን የሚቤዥህ እግዚአብሔር እንዲህ ይላል። ምን ይላል? እኔ ሰማይና ምድርን የፈጠርኩ እግዚአብሔር እኔ ነኝ፣ ለብቻዬን የፈጠርኩት ነው የሚለው እዛ ላይ። ያንን ፍጥረት ሳስገኘ ወይም ስፈጥር ከኔ ጋር ማን ነበረ የሚል ጥቅስ እናገኛለን። ቦታው ላይ ሄዶ ማንበብ ይቻላል። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ ብያለሁ። እና ያ ማለት የፈጣሪን ማንነት ይገልጻል። ከኔ ጋር ማን ነበር የሚለው ጥያቄ መልስ ማግኘት መቻል አለበት። በምን ሰዎች ይህንን መልእክት ተቀብለው ከጊዜ በኋላ ፍጥረትን ፈጣሪ ካላሉ መልሱን መልሰዋል ማለት ነው። ፍጥረትን ግን ፈጣሪ ነው ካሉ ኢየሱስን አምላክ ነው ብለው